በትግራይ ተወላጆች ላይ የዘፈቀደ እስር እየተፈጸመ ነው ሲል ቅድሚያ ለሰብአዊ መብቶች ኢትዮጵያ አስታወቀ። ቅድሚያ ለሰብአዊ መብቶች በኢትዮጵያ ከሰሞኑ የትግራይ ተወላጆች ላይ ያነጣጠረ እስር እየተበራከተ መምጣቱ እንዳሳሰበው ለአህዱ ገልጿል። ድርጅቱ እስራቶቹ በዘፈቀደ የተፈጸሙ በመሆናቸው የሰብአዊ መብት ጥሰት ሊፈጥር ይችላል የሚል ከፍተኛ ስጋት አድሮብናል ሲል አስታውቋል። የድርጅቱ ምክትል ፕሬዝደንት አቶ መብሪህ ብርሃኔ ለአህዱ እንደተናገሩት ማንነትን መሰረት ያደረገና በዘፈቀደ የሚደረጉ እስሮችን በሚመለከት አቤቱታዎች በከፍተኛ ሁኔታ ለድርጅታቸው እንደሚቀርብ ገልጸዋል። ድርጅቱ በራሱ ባደረገው የምልከታና የማጣራት ስራ አብዛኛው የሚታሰሩ ዜጎች እስከ 3 ወርና ከዚያ በላይ ያለ ፍርድ በእስር እንዲቆዩ መደረጉን ገልጸዋል።
ምንም ከመንገድ ላይ እያፈሱ ወስዶ ማሰር ያው ይታወቃል። ፍርድ ቤት በ48 ሰዓት መቅረብ አለበት አንድ ተጠርጣሪ። ከዛ ውጭ ግን የሚቆይ ከሆነ እስሩ ህገወጥ ነው የሚሆነው፣ ተጠያቂነትም የሚያስከትል ነው። ነገር ግን ያው ተጠያቂነት ስለሌለ ፈለጉ ማሰርና 3 ወር ማስቀመጥ በጣም አሳሳቢ ነው። ማለት የአስቸኳይ ጊዜ አዋጅ በሌለበት ምንም በሌለበት አስሮ ማስቀመጥ ለሀገርም አይጠቅምም፣ ህዝብም አይጠቅምም፣ ለዜጋውም አይጠቅም የሚል ግን ስናደርግ የተወሰነ መነሻ አንደኛ ታሳሪ ቤተሰቦች ከሚመለከታቸው አካላት አቤቱታዎች ደርሰውን ነው እና እንግዲህ በራሳችንም monitor እናደርጋለን። ነገር ግን ደግሞ አቤቱታም ቀርቦልናል። በቀረበልን አቤቱታ መሰረት በእኛ በኩልም ማጣራት አድርገናል። እንዳለ የመጣው አቤቱታ ሁሉ እውነት ነው ብሎ ተቀብሎ መግለጫ ማውጣት ሳይሆን አጠቃላይ በትክክል የተባለው የቀረበው አቤቱታ መሬት ላይ አለ ወይ የሚለው እኛ ማጣራት አድርገናል።
ድርጅቱ ይህንን ችግር ለመፍታት በሚደረገው ጥረት ከሚመለከታቸው የመንግስት አካላት ጋር እየሰራ መሆኑን ምክትል ፕሬዝደንቱ ተናግረዋል። መንግስት የሰብአዊ መብቶችን ለማስከበር፣ ለማስጠበቅና ተጨማሪ ጥሰቶችን ለመከላከል አፋጣኝ የእርምት እርምጃ እንዲወስድ ሲሉም ምክትል ፕሬዝደንቱ ጥሪ አቅርበዋል። በመግለጫቸው ላይ የአዲስ አበባ ፖሊስን ምላሽ እንዳላካተቱ የገለጹት አቶ መብሪህ በቅርቡ ተጨማሪ መረጃዎችን በመሰብሰብ ሪፖርቱ በሚወጣ ሰዓት የሚመለከተውን አካል እንጠይቃለንም ብለዋል። አህዱም የቅድሚያ ለሰብአዊ መብቶች ኢትዮጵያን አቤቱታ በመያዝ የአዲስ አበባ ፖሊስ የሕዝብ ግንኙነት ባለሙያ የሆኑትን ምክትል ኮማንደር ማርቆስ ታደሰን ጠይቋል። ምክትል ኮማንደር ማርቆስ ሲመልሱም የተባለውን ጉዳይ እንዳልሰሙ በመግለጽ አሁን እየተባለ ያለው ጉዳይ እውነት መሆኑን ለማጣራት ለበላይ አመራሮች እንደሚያሳውቁም በሰጡት ምላሽ ገልጸዋል። ጥገና የሚያስፈልጋቸውን ቅርሶች ለመለየት የባለሙያ እጥረት እንደገጠመው የኢትዮጵያ ቅርስ ባለስልጣን ገለጸ። በመላው ኢትዮጵያ የሚገኙ ሰው ሰራሽ ቅርሶች የሚገኙበትን ደረጃ ተመልክቶ በማጥናት ጥገና የሚያስፈልጋቸውን ቅርሶች በአግባቡ መለየት እንዳይቻል የግብዓት እጥረት እንዳለበት የባለስልጣኑ የቅርስ ልማት ዴስክ ኃላፊ ፋንታ በየነ ተናግረዋል። ተቋሙ በቅርስ ልማት ዴስክ ስር የሚያገለግሉ ወደ 25 የሚጠጉ ባለሙያዎች እንዳሉት ያነሱት ኃላፊው ከባለሙያ በተጨማሪም የግብዓት ችግር ሌላው እንቅፋት ነው ብለዋል።
ቅርሶች ያሉበት ቦታ እንቀሳቀሰች ከመስራት አንጻር ትንሽ ያው ካለው ሁኔታ አንጻር እሱ አንድ እንደ ተግዳሮት መውሰድ ይቻላል። ሌሎች የግብዓት የመኪና